ኢትዮጵያ ጎረቤታችን ናት። ከእነሱ ጋር ቢዝነስ መስራት እንፈልጋለን። ሰይድ ሐሰን አብዱላሂ። የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ ኩባንያ የሚያስተዳድረው የበርበራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ የሶማሌላንድ ባለሥልጣናት ማቀዳቸው ተሰምቷል። ሶማሌላንድ ከ64 ዓመታት በፊት ከቅኝ ገዢዎች ነፃ ስትወጣ ያገኘችውን እውቅና ዳግም እጇ ለማስገባት ጥረት ላይ ነች። ይህ ጥረት ከሶማሊያ ብርቱ ተቃውሞ ቢገጥመውም የሶማሌላንድ ልሂቃን በቅርቡ ይሳካል የሚል ተስፋ ሰንቀዋል። ኢትዮጵያ እውቅና ብትሰጥ ሶማሌላንድ የአፍሪካ ህብረት 55ኛ አባል ሀገር እንደምትሆን ልሂቃኑ ያምናሉ። ጤና ይስጥልን ውድ የአሁን ሚዲያ ቤተሰቦች፣ በዛሬው የፖለቲካ ዳሰሳ ዝግጅታችን የሶማሌላንድን እውቅና የማግኘት ሰቀቀንና የኢትዮጵያን የባህር በር ረሃብ ለማስታገስ በሁለቱ ሀገራት መካከል የተደረሰውን ስምምነት ተስፋና ስጋት ታሪካዊ ዳራውን እያጣቀስን ልናስቃኛችሁ ወደናል። አብራችሁን ስለምትቆዩ ከልብ እናመሰግናለን። ቻናላችንን like፣ share እና subscribe በማድረግ አብሮነታችሁን እንድታጠናክሩ በፍቅርና በአክብሮት እንጋብዛለን። መልካም ቆይታ። የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ ኩባንያ የሚያስተዳድረው የበርበራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ የሶማሌላንድ ባለሥልጣናት ማቀዳቸው ተሰምቷል። ለዚህ የወደብ አጠቃቀምና የጉምሩክ ስርዓቶችን የተመለከተ ስምምነት በኢትዮጵያና ሶማሌላንድ መካከል መፈረም አለበት። ስምምነቱ ወደ መጨረሻው ምዕራፍ መድረሱንና በሚቀጥሉት 60 ቀናት ተጠናቆ ሊፈረም እንደሚችል የሶማሌላንድ የወደቦች አስተዳደር አሳውቋል። የአስተዳደሩ ዋና ዳይሬክተር የሆኑት ሰይድ ሐሰን አብዱላሂ ኢትዮጵያ ጎረቤታችን ናት፣ ከእነሱ ጋር ቢዝነስ መስራት እንፈልጋለን። በአሁኑ ወቅት የወደብ አጠቃቀም ስምምነት ወይም transit agreement እያዘጋጀን ነው። አንዴ ስምምነቱን ከተፈራረምን በመጀመሪያው ዓመት ከኢትዮጵያ ጭነት 30% እናስተናግዳለን ብለዋል። ይህን በተመለከተ ስምምነቱ እየተጠናቀቀ መሆኑን ገልጸው በአንድ ወይም ሁለት ቀሪ ጉዳዮች ላይ እየተወያየን ነው። ምናልባት በመጪዎቹ 60 ቀናት ሊጠናቀቅ ይችላል። ከ60 ቀናት በኋላ እንፈራረማለን ሲሉ ተደምጠዋል። ከወራት በፊት እንደ አውሮፓውያን አቆጣጠር ጥር 1 ላይ ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት በተመሳሳይ ወደ ተግባር የሚገባበት የመጨረሻው ስምምነት በ2 ወራት ገደማ ይጠናቀቃል ተብሎ እንደሚጠበቅ የሶማሌላንድ ባለስልጣናት ገልጸዋል። መግባቢያ ስምምነቱ ከተፈረመ በኋላ ውይይቶች ሲደረጉ የቆዩ ሲሆን የቴክኒክ ኮሚቴዎችን መታጨታቸውን ተናግረዋል። ይህ የመግባቢያ ስምምነት ወደ መጨረሻ ደርሶ ወደ ተግባር ከገባ ኢትዮጵያ በሶማሌላንድ የባህር ዳርቻ የጦር ሰፈር በሊዝ ኪራይ የምታገኝ ሲሆን ሶማሌላንድ በበኩሏ ለረጅም ዓመታት ስትፈልገው የነበረውን እውቅና የማግኘት ዕድል እንደሚፈጥርላት ባለስልጣናቱ አመልክተዋል። ለንግድ ስራ ሌላ ወደብ መገንባት ሳያስፈልግ የበርበራ ወደብን ኢትዮጵያ እንደምትጠቀምበት ገልጸዋል። ዳግም እውቅና ፍለጋ የሶማሌላንድ መንገድ። ዶክተር ጃማ ሙሴ ጃማ የሂሳብ ሊቅ ናቸው። ከሶማሌ ተረቶች ስሌት የሚቀምሩት ጃማ በአፍሪካ ጥናት የፒኤችዲ ባለቤት ናቸው። በሶማሌ ማህበረሰባዊ ጨዋታዎች ላይ የሚያተኩሩትን ጨምሮ የተለያዩ መጽሐፍትን ደርሰዋል። ከ3 አስርት ዓመታት በላይ ከሀገራቸው ውጭ ቢኖሩም ዳያስፖራ መባልን ፈጽሞ አይሹም። የሀርጌሳ ባህል ማዕከል ዋና ዳይሬክተር የሆኑት ጃማ ሶማሌላንድ ዓለም አቀፍ እውቅና እንድታገኝ ግፊት ከሚያደርጉ ልሂቃን አንዱ ናቸው። ቅኝ ገዢዎች ወደ አፍሪካ ቀንድ በአጠቃላይም ወደ አፍሪካ ከመምጣታቸው በፊት የሶማሌ ሕዝቦች የአስተዳደር አንድነት አልነበራቸውም የሚሉት ዶክተር ጃማ እንደ ሶማልኛ ተናጋሪ ወይም እንደ ሶማሌ ብሔር የሚኖሩበት መሬት ሁሉ ባለቤት እንደሆኑ የሚያምኑ ናቸው ሲሉ ይናገራሉ። ሶማሌዎች የሚኖሩበት ምድር ከአምስት መከፋፈል የጀመረው ቅኝ ገዢዎች በ1884 መጥተው አፍሪካን ሲቀራመቱ ነበር። የፈረንሳይ ሶማሌላንድ ትባል የነበረችው ጅቡቲ ሶማሌዎች የሚኖሩባቸውና ወደ ኢትዮጵያና ኬንያ የተካለሉት አካባቢዎች የጣሊያን ሶማሌላንድና የብሪታንያ ሶማሌላንድ የአውሮፓ ቅኝ ገዢዎች ቅርምት የፈጠራቸው ናቸው። ሶማሌዎች ከቅኝ ገዢዎቻቸው ነፃ ሲወጡ የዛሬዋ ሶማሌላንድ ቀዳሚ ነበረች። ነፃ የወጣነውም ሰኔ 26 ቀን 1960 ነው። ከሁሉም የአፍሪካ ሀገሮች ነፃ በመውጣት 12ኛ ነን የሚሉት የተባበሩት መንግስታት ድርጅት የቀድሞ ባልደረባ መሐመድ ዋርሳሜ ዱዓሌ ከኬንያ፣ ከሶማሊያ፣ ከጅቡቲና ከሌሎች አብዛኞቹ ሀገሮች ቀድመን ነው ነፃ የወጣነው ሲሉ በኩራት ይናገራሉ። የተባበሩት መንግስታት ድርጅት የቀድሞ ባልደረባ መሐመድ ዋርሳሜ ዱዓሌ ኢትዮጵያ ለሶማሌላንድ እውቅና ከሰጠች የአፍሪካ ህብረት 55ኛ አባል ሀገር እንደምትሆን እርግጠኛ ናቸው። በጎርጎሮሳዊ ሐምሌ 1 ቀን 1960 የጣሊያን ሶማሌላንድ ከቅኝ ተገዥነት ነፃ ወጣች። ብሪቲሽ ሶማሌላንድና የጣሊያን ሶማሌላንድ በጎርጎሮሳዊ 1960 ተዋህደው ሶማሊያ ሪፐብሊክን አዋለዱ። አደን አዴ በሚል ቅጽል ስማቸው የሚታወቁት አደን አብዱሌ ኦስማን ዳር የመጀመሪያው የሶማሊያ ሪፐብሊክ ፕሬዚዳንት ሆነው መንግስት ተመሰረተ። የሁለቱ ውህደት በቅኝ ግዛት ሳቢያ አምስት ቦታ የተከፋፈሉትን የሶማሊያ ግዛቶች በማሰባሰብ ታላቋ ሶማሊያ እንድትመሰረት ጭምር የተወጠነበት ነበር።
የሶማሊያና ሶማሌላንድ ፕሮጀክት አልነበረም፣ የሶማሌ ሕዝቦችን መሬት ለመመለስ የተጀመረ ፕሮጀክት ነው የሚሉት ዶክተር ጃማ ጅቡቲ እንዲሁም ወደ ኢትዮጵያና ኬንያ የተጠቃለሉ ሶማሌዎች የሚኖሩባቸው አካባቢዎች ይቀላቀላሉ ተብሎ ይጠበቅ እንደነበር ገልጸዋል። የሶማሌላንድ ፍላጎት ሁሉንም የሶማሌ ሕዝቦች ለማሰባሰብ ነበር። ይህ ግን በአጭር ጊዜ ብን ብሎ የጠፋ ስሜት ነው የሚሉት ዶክተር ጃማ የዘመኑ የሶማሌላንድ ልሂቃን ያ እቅድ የሚሰራ እንዳልሆነ በራሳቸው ሲገነዘቡ ዓመት እንኳን ሳይሞላ በ1961 መውጣት መፈለጋቸውን አስረድተዋል። የፈረንሳይ ሶማሌላንድ ትባል የነበረችውና ከባብ ኤልመንደብ ሰርጥ የምትገኘው የዛሬዋ ጅቡቲ ከአውሮፓ ቅኝ ገዢዋ ለመላቀቅ እስከ ሰኔ 27 ቀን 1977 መጠበቅ ነበረባት። ነገር ግን የሶማሊያ ሪፐብሊክን ለመቀላቀል ፈቃደኛ አልሆነችም። የሶማሊያ ሪፐብሊክ ሁለተኛ ፕሬዚዳንት አብዱራሺድ አሊ ሸርማርኬ ተገድለው ጀነራል ዚያድ ባሬ በመፈንቅለ መንግስት በ1969 ስልጣን ጨበጡ። ዚያድ ባሬን የሚቃወም የሶማሊያ ብሔራዊ ንቅናቄ የተባለ አማጺ በሶማሌላንድ ብቅ ያለው በ1980ዎቹ ነበር። በጎርጎሮሳዊ 1991 የሶማሌ ብሔራዊ ንቅናቄና ሌሎች አማጺ ቡድኖች ባሬን ከስልጣን አባረሩ። በዚሁ ዓመት ግንቦት ወር ዋና ከተማዋን በሀርጌሳ ያደረገችው የሶማሌላንድ ሪፐብሊክ ነፃነቷን አወጀች። ሶማሌላንድ የራሷ ሰንደቅ ዓላማ፣ መገበያያ ገንዘብ፣ መከላከያ ሰራዊት ቢኖራትም እስካሁን ድረስ በዓለም አቀፉ ማህበረሰብ እውቅና አላገኘችም። ሶማሌላንድ በ1991 ያገኘችው ነፃነት የለም። ሶማሌላንድ ነፃ ያወጣችው ሰኔ 26 ቀን 1960 ነው ሲሉ ዶክተር ጃማ በአጽንኦት ይናገራሉ። ሶማሌላንድ እንደ ሀገር ያገኘችውን እውቅና ለመመለስ ግን ቀላል አልሆነም። የተፈጠረውን ስህተት ለማረቅና የሶማሌላንድን እውቅና መልሶ ለማግኘት ጥረት እያደረግን ነው ሲሉ ጃማ አስረድተዋል። ሶማሌላንድ ዓለም አቀፍ እውቅና ባታገኝም በህዝበ ውሳኔ የጸደቀ ህገ መንግስት አላት። ፕሬዚዳንት ሙሴ ቢሄ አብዲ የሚመሩት መንግስት በሚኒስቴር ደረጃ የተዋቀሩ 26 መስሪያ ቤቶች ያሉት ነው። የራሷን ፓስፖርት ለዜጎቿ ትሰጣለች። ምርጫ ታካሂዳለች። የመገበያያ ገንዘብም አላት። የፕሬዚዳንት ሙሴ ቢሂ አብዲ የቀድሞ አማካሪ የነበሩትና አሁን የተቃዋሚ ፓርቲ መሪ የሆኑት መሐመድ ዋርሳሜ የሀገራት ማህበር አባል ለመሆን የሚያስፈልጉትን ቅድመ ሁኔታዎች ሁሉ አሟልተናል ሲሉ ይሞግታሉ። ሶማሌላንድ ባልጸናና ብጥብጥ በበረታበት ቀጠና የመረጋጋት ምድር ተብላ ለመጠራት መብቃቷ ችግር ከማያጣው ቀጠና የተሻለ እንደሚያደርጋት ያምናሉ። መሐመድ ዋርሳሜ የተባበሩት መንግስታትና ዓለም አቀፉ ማህበረሰብ ነፃና ፍትሐዊ ብለው በመሰከሩለት ምርጫ ፕሬዚዳንት የምትመርጥ መሆኗን ሶማሌላንድ ለምትሻው ዓለም አቀፍ እውቅና እንደ ደጋፊ ማስረጃ የሚያቀርቡት ነው። ሶማሌላንድ ከ64 ዓመታት በፊት ያገኘችውን እውቅና ለመመለስ የጀመረችው ጥረት በተለይ ባለፉት 4 ገደማ ወራት መነቃቃት አሳይቷል። መነቃቃቱ የተፈጠረው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የሶማሌላንድ ፕሬዚዳንት ሙሴ ቢሄ አብዲ በተፈራረሙት የመግባቢያ ስምምነት ነው። መቀመጫውን በሀርጌሳ ያደረገው የሰላምና ልማት አካዳሚ ዳይሬክተር ዶክተር አህመድ ፋራህ ሶማሌላንድ እውቅና የማግኘት ኢትዮጵያም የመስጠት ሉዓላዊ መብት አላቸው ሲሉ ይሞግታሉ። አብይና ሙሴ ቢሂ አብዲ የመረጡት መንገድ ግን ኢትዮጵያና ሶማሌላንድ የተመኙትን እንዲህ በቀላሉ የሚያሳካ አይደለም። ግብፅና ቱርክ የመግባቢያ ስምምነቱ ከተፈረመ በኋላ ከሶማሊያ ጎን ቆመዋል። አሜሪካ፣ የአውሮፓ ህብረትና የአረብ ሊግ ስጋታቸውን ገልጸዋል። ከዓለም አቀፉ ማህበረሰብ የተሰማው ስጋት ግን መቀመጫውን በሀርጌሳ ያደረገው የሰላምና ልማት አካዳሚ ዳይሬክተር ለሆኑት ዶክተር አህመድ ፋራህ ምክንያታዊ አይደለም። ሶማሌላንድ በዓለም አቀፍ ሕግ እውቅና የማግኘት መብት አላት፣ ኢትዮጵያም በተናጠል ለሶማሌላንድ እውቅና የመስጠት መብት አላት ሲሉ ዶክተር አህመድ ተናግረዋል። ሶማሊያ የሶማሌላንድን ሉዓላዊነት አትቀበልም። በተናጠል የምታደርጋቸውን ዓለም አቀፍ ስምምነቶችንም ስታወግዝ ቆይታለች። የፕሬዚዳንት ሐሰን ሼክ ሞሐመድ መንግስት የመግባቢያ ስምምነቱ በሶማሊያ ሉዓላዊነት፣ ነጻነትና አንድነት ላይ የተፈጸመ ጥሰትና ወረራ ነው በማለት ተቃውመዋል። ፕሬዚዳንት ሐሰን ሼክ ሞሐመድ አንዲት ስንዝር የሶማሊያ ግዛት ማንም አሳልፎ አይሰጥም ሲሉ ተናግረዋል። ይህ በቀጠናው ጦርነት ሊቀሰቀስ ይችል ይሆን ወይ የሚል ስጋት የሚያጭር ነው። ሶማሊያ ከአልሻባብ ጋር ጦርነት ውስጥ ነች የሚሉት ዶክተር አህመድ ከኢትዮጵያ ጋር ጦርነት ውስጥ ልትገባ አትችልም የሚል አቋም አላቸው። ለዚህም የኢትዮጵያ ወታደሮች በአሁኑ ወቅት የሶማሊያን ሕዝብ ከአልሻባብ፣ የሶማሊያን መንግስት ከውድቀትና ከቀውስ እየጠበቁ በሶማሊያ ይገኛሉ የሚል መከራከሪያ ያቀርባሉ። የእጅ አዙር አይነት ጦርነት ሊቀሰቀስ ይችላል የሚለው ስጋትም ቢሆን ለዶክተር አህመድ የሚዋጥ አይደለም። ዶክተር አህመድ እንደሚሉት የሶማሊያን ሉዓላዊነት ከኢትዮጵያ ሊከላከል የሚችል አስተማማኝ የጸጥታ አጋር የለም። ሶማሌላንድ የባርዋቆ የፖለቲካ ፓርቲ ተቀዳሚ ምክትል ሊቀመንበር ሙባሪክ አብዱላሂ ተቃውሞ ቢበረታም ሶማሌላንድና ኢትዮጵያ የመጨረሻውን ስምምነት በ2 ወራት ገደማ ይፈራርማሉ ተብሎ እንደሚጠበቅ የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢሳ ካኤድ ለዶይቼ ቬለ ተናግረዋል። እንደ ኢትዮጵያ ሁሉ የመግባቢያ ስምምነቱ ሙሉ ሰነድ ለሶማሌላንድ ይፋ አልሆነም። የተቃዋሚው ባርዋቆ የፖለቲካ ፓርቲ ተቀዳሚ ምክትል ሊቀመንበር ሙባሪክ አብዱላሂ ኢትዮጵያና ሶማሌላንድ የሚፈራረሙ ስምምነት በሕጉ መሰረት በፓርላማ መጽደቅ እንደሚኖርበት ለዶይቼ ቬለ ተናግረዋል። ሶማሌላንድ ዓለም አቀፍ እውቅና አግኝታ የተባበሩት መንግስታት ድርጅት አባል እንድትሆን ማድረግ የመጨረሻው ግብ መሆን አለበት የሚል አቋም ያላቸው ሙባሪክ የመግባቢያ ስምምነቱ የመጀመሪያ እርምጃ እንደሚሆን ያምናሉ። ለዚህም የፕሬዝዳንት ሙሴ ቢሄ አብዲ መንግስት ፓርላማውን ማሳመን ይጠበቅበታል። የሶማሌላንድ መንግስት ይህ የመግባቢያ ስምምነትና ተከትሎ የሚመጣው ስምምነት የሀገሪቱን ጥቅም የሚያስከብር እንደሆነ ተቃዋሚዎችን፣ ህዝቡንና ፓርላማውን ማሳመን ከቻለ መንገዱን የሚዘጋ ትልቅ እክል አይታየኝም የሚሉት ሙባሪክ ሁሉም ነገር ሁለቱ መንግስታት የሚስማሙበት የመጨረሻ ውል ላይ የሚመሰረት ይሆናል ሲሉ ተናግረዋል። እንደግፈዋለን፣ እንቃወመዋለን ማለት አልችልም የሚሉት ሙባሪክ አብዱላሂ አቋም ለመያዝ የመጨረሻውን ስምምነት ይዘት ማወቅ እንደሚያስፈልግ አስረድተዋል። የሶማሌላንድ መንግስት ከኢትዮጵያ ጋር ለሚደረገው ድርድር ባዘጋጃቸው ሰነዶች ላይ ከባለድርሻዎች ጋር ውይይት ማድረግ መጀመሩን ለመገንዘብ ተችሏል። ከኢትዮጵያ ወገን ሂደቱ ከምን እንደደረሰ እስካሁን በይፋ የሚታወቅ ነገር የለም። መሐመድ ዋርሳሜ ግን ኢትዮጵያ መንገዱን ከመራች የአፍሪካ ህብረት 55ኛ አባል ሀገር እንሆናለን ሲሉ ተስፋቸውን ተናግረዋል።